ሰላም ለእናንተ ይሁን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ነው። ከሰዓቱ ዜናዎች ጋር ጀማል ኢማም አብሬያችሁ ቆያለሁ። ስለ አብሮነታችሁ እጅግ አድርገን እናመሰግናለን። የአድዋ ድል የመላ ጥቁር ሕዝቦች ኩራት፣ በትውልድ ቅብብሎሽ የሚዘከር አንጸባራቂ ድል ነው ሲሉ በወሎ ዩኒቨርሲቲ የታሪክ መምህርና ተመራማሪ ገለጹ። የአሁኑ ትውልድም ሀገራዊ አንድነትን በማጠናከር የወቅቱን ፈተና በድል ሊወጣ እንደሚገባም የታሪክ መምህሩ አሳስበዋል። አንተነህ ጸጋዬን ያዘጋጀው።
የአድዋ ድል የዓለምን አስተሳሰብ የቀየረ፣ በባርነት ቀንበር ውስጥ የነበሩትን ጥቁሮችን ቀርቶ የቅኝ አገዛዝ ተዋናዮችን ጭምር እምነታቸውን ያከሸፈ ስለመሆኑ በርካቶች ይመሰክራሉ። በወሎ ዩኒቨርሲቲ የታሪክ መምህርና ተመራማሪው ዳኛቸው ቶሎሳ ጊዜው አውሮፓውያኑ የአፍሪካ አህጉርን ጥሬ ዕቃ እንዳሻቸው ለማድረግና ሀያልነታቸውንም ለማሳየት አፍሪካን የመጫወቻ ሜዳ ለማድረግ እየቋመጡበት ነበር ይላሉ።
በጊዜው የነበረው የ industrial revolution ያንን እንቅስቃሴን ለመቀላቀል ሲሉ፣ ከዚህ raw material ወይ ደግሞ ጥሬ እቃዎችን ለማግኘት ሲሉ ወደ ኢትዮጵያን ለመበዝበዝ ልክ ሌሎች አፍሪካ ላይ እንደሚደረጉ ማለት ነው ለማድረግ፣ specifically ደግሞ አለው ለማለትም ጣሊያን ከነ ፈረንሳይ፣ ከነ እንግሊዝ፣ ከነ ጀርመን እኔም super power ነኝ ለማለት አንዱ ማሳያ የቅኝ ግዛትም መያዝ ነበረ እና ያንን ለማድረግ ያንን ለማሳየትም እሷም ኢትዮጵያን ለመያዝ በዚህ ጉጉት በዚህ ፍላጎት ነው ማለት ነው።
አውሮፓውያን ይህንን እቅዳቸውን ለማሳካት አንደኛው ስልታቸው ከአፍሪካውያን ጋር የውል ስምምነት መፈጸም ነበር። ወደ ምስራቅ አፍሪካ ያማተረው የጣሊያን መንግስትም በመርዝ በተለወሰው የውጫሌ ስምምነት ኢትዮጵያን እንደፈለገ ለማድረግም ተመኘ። የዚህን ውል ስህተትነት የተረዱት ዳግማዊ አጼ ምኒልክ ስምምነቱን ውድቅ ማድረጋቸውን ለአውሮፓ ሀያላን በይፋ አስታወቁ ይላሉ የታሪክ መምህሩ አቶ ዳኛቸው ቶሎሳ።
አጼ ምኒልክ በጣም ወሳኝ የሆነ እርምጃ ወሰዱ። ያም የውጫሌ treaty ወይ ደግሞ የውጫሌ ስምምነት ካሁን በኋላ ዋጋ የለውም፣ void ነው፣ dismiss አድርገናል ብለው ያለ ጣሊያን እውቅና ለጀርመን፣ ለፈረንሳይ፣ ለቤልጅየም፣ ለሌሎችም የአውሮፓ ሀገራት ጻፉ። ይህኔ እንግዲህ ፍትጊያው እርስ በርስ ማስፈራራቱ ምኑ ምኑ መምጣት ጀመረ ማለት ነው ከጣሊያኖች። እንግዲህ ቀስ በቀስ እያለ ወደ አድዋ እንድንሄድ አደረገን ማለት ነው። እና ባጭሩ ስምምነቱ ጣሊያኖች ብቻ ሳይሆን አውሮፓውያን በጊዜው አፍሪካን ቅድም እንዳልኩት ለመቆራመት ሲጠቀሙ ከነበሩ ቴክኒኮች አንዱ ነው።
ኢትዮጵያውያን በሀገር ፍቅር ስሜት ከሁሉም አቅጣጫ ተሰባስበው ወራሪው ጣሊያንን ድል በማድረግ በትውልድ ቅብብሎሽ የሚዘከር አኩሪ ታሪክ ማስመዝገባቸውን ጠቅሰዋል።
ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያሉ የኢትዮጵያ ሕዝብ ይሄ የእከሌ ስራ ነው፣ ይሄ የእከሌ ስራ ነው፣ ይሄ ደግሞ የእከሌ ኃላፊነት ነው ሳይባባሉ የኔ ነው፣ እቺ ሀገር የኔ ናት፣ ማንም ወራሪ ከውጭ ሲመጣ ቁጭ ብዬ ማየት የለብኝም በማለት ቤታቸውን፣ ልጃቸውን፣ ማሳቸውን ትተው ነው ከዛ ንጉሱ ባደረገላቸው ጥሪ ያንን አክብረው በአንድነት ወደ አድዋ ዘምተው አድዋ ላይ ያንን የመሰለ ትልቅ ድል እስካሁን ሊደበዝዝ ያልቻለ ድል ሊያስመዘግቡ የቻሉት።
የአሁኑ ትውልድም ሀገራዊ አንድነቱን በማጠናከር የወቅቱን ፈተናዎች ሊወጣ እንደሚገባ አቶ ዳኛቸው ሀሳባቸውን ሰንዝረዋል።
ያንን መንፈስ ማዳበርና የሀገሪቷን አንድነት፣ ሉዓላዊነት አልፎም ደግሞ ኢኮኖሚውንም ቢሆን አሁን ያለን ትልቁ ችግር በአሁኑ ጊዜ እንግዲህ 21ኛ ክፍለ ዘመን ላይ የኢኮኖሚ ችግር ነው ኢትዮጵያ ላይ እየታየ ያለውና እነዚህን የኢኮኖሚ ችግር በስራ ባህል በማዳበር በመፍታት በዚህ መልኩ የአድዋን ድል የአድዋን ክብር የሚወራለትን ነገር ለሚቀጥለው generation ደግሞ እኛ በዚህ መልኩ ኢትዮጵያን በኢኮኖሚ ያሳድገን ለሚቀጥለው ትውልድ ደግሞ ይህን ነገር ልክ እኛ አሁን የአድዋን እንደምናወራ እነሱ ደግሞ ኢትዮጵያ ከነበረችበት ከድህነት ይህን ያክል ቀይረዋል እነዚህ ትውልድ ደግሞ ተብሎ የሚወራለትን ስራ መስራት።
ልቻል ማለት ልለፍ ማለት ታስነካብኝ ስሜን፣ ልቻል ማለት ልለፍ ማለት ካስነካብኝ ስሜን፣ እጄ ልክፈልለት አጥንትና ደሜን፣ እጄ ልክፈልለት አጥንትና ደሜን።
ስነ ቃል በአድዋ ጦርነት ወቅት ሕዝቡን በማጀገንና ስነ ልቦናውን በመገንባት ለኢትዮጵያ አሸናፊነት ከፍተኛ ሚና እንደነበረው በወሎ ዩኒቨርሲቲ የፎክሎርና ስነ ጽሑፍ መምህር ተናገሩ። ስነ ቃልን ሰንዶ ለቀጣይ ትውልድ ማስተላለፍ እንደሚገባም ተመላክቷል። ፊኒክስ ሀየሎም ተጨማሪውን ትነግረናለች።
ዘራፍ ኧረ ዘራፍ ኧረ ዘራፍ
ኢትዮጵያውያን ከያሉበት በአንድ ነጋሪት በአንዲት የክተት አዋጅ ተጠርተው ደማቅ ታሪክ የጻፉበት ታላቅ የድል በዓል ነው የአድዋ ድል።
ይረዳል ብዬ እንጂ ወትሮስ ምን ውላለሁ? የጠላት ወዳጅ የጠላት ወዳጅ የጠላት
በአድዋ ጦርነት ወቅት ታዲያ ለዘመቱት አርበኞች ወኔ በመስጠትና በማንቃት ሀገሬው የቋጠራቸው ስንኞች ዛሬም ድረስ ይወሳሉ።
ሳያልቅ እንዲጨርስ ያጎረስከው ካርታ ያጎረስከው ካርታ።
በአድዋ ጦርነት ለተገኘው ድል የስነ ቃል ሚና ምን ነበር ስንል በወሎ ዩኒቨርሲቲ የስነ ጽሁፍና የፎክሎር መምህር ብርሃኑ ቦጋለ ጋር ቆይታ አድርገናል። ስነ ቃል በጦርነቱ የዘመቱ አርበኞችን በማጀገን ወኔያቸውን በመቀስቀስና የስነ ልቦና ግፊት በማሳደር የነበረው ሚና ከፍተኛ እንደነበር መምህሩ ያስረዳሉ።
በዛ ላይ የነበረው የስነ ቃል ሚና ዘርፈ ብዙ ብዙ ጥናቶች አሉ። ለምሳሌ እዚህ ጋር ዝክረ አድዋ ግጥሞች የሚል በሶስት ጥናቶች ሁሉ በእነ መስፍን መሰለ ተጠንቶ በአድዋ ላይ የነበሩ ግጥሞችን ተሰብስበው ያጠኑበት ሁኔታ አለ። እዛ ላይ ጥናቱ የሚያሳየው የእነ ምኒልክን ጀግንነት፣ ለምሳሌ እንደ ብዙ ጊዜ የተለመደው ቃል ግጥም ብንወስድ ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ የሚለው፣ በነጮች ብንገዛ ምን ያህል ስቃውን ከስነልቦና ባለፈ በቁሳዊ ሀብትም ትልቅ ብዝበዛ እንደሚደርስ የሚያሳይ ቃል ግጥሞች ነበሩና ይሄ በሰዓቱ የነበረውን አርበኛ በጠላት እንዳይገዛ ሀገሩን ሊጠብቅ እንደሚገባ የሚቀሰቅስ የስነ ልቦና ግፊት የሚያሳይ ሆኖ እናገኘዋለን።
በአድዋ ጊዜ የነበሩ ስነ ቃሎች ድሉን ለማጎናጸፍ ከነበራቸው ሚና ባሻገር በውስጡ ዘርፈ ብዙ ክፍሎች ያሉት የጥናት ዘርፍ በመሆኑ በማህበረሰቡ ዘንድም በቃል የሚተላለፍ የመረጃ ምንጭ ተደርጎ እንደሚወሰድ ይናገራሉ።
በማህበረሰቡ ውስጥ already እንደ መረጃ ነው የምንወስደው። እንደ ዲሲፕሊን ደግሞ oral literature ተብሎ የራሱ የሆነ በጥናት የሚታይ በስሩ ዘርፈ ብዙ ክፍሎች ያሉት የጥናት መስክ ነው። በፎክሎር በተለይ ሰፊውን ፎክሎር አራት ዘርፎች አሉት። ስነ ቃል አለ፣ ቁሳዊ ባህል፣ ትውን ጥበባት፣ ልማዶች አሉ። ከዛ ውስጥ አንዱ እና ትልቁን ክፍል የሚይዝ ዘርፍ ነው፣ የጥናት ዘርፍ ነው ስነ ቃል ማለት ነው። እና እንዳልኩሽ በተለይ በቋንቋና ስነ ጽሁፍ ሰፊ በስፋት የተጠና የፎክሎር ዘርፍ ነው ከሌሎቹ በተሻለ ማለት ነው።
ስነ ቃል ማህበረሰባዊ አንድነትን ለማጠናከርና ሌሎች የሚኖራቸውን ፋይዳ በመረዳት የአሁኑ ትውልድ በመሰነድ በማጥናትና በማስቀጠል ኃላፊነቱን ሊወጣ እንደሚገባም አሳስበዋል።
ታሪካችን ስነ ቃላችን ውስጥ ስላለ እነዚህ ስነ ቃሎች ሳይረሱ ሳይጠፉ መሰነድ አለባቸው። ምክንያቱም በቃል ያለ ይረሳል ነው፣ በጽሁፍ ያለ ይወርሳል እስከተባለ ድረስ ልናጠናውና ልንሰንደው፣ ቀጣዩ ትውልድ ደግሞ እነዚህ ነገሮች ሰብስቦ ሊማራቸው የአባቶችን ገለታ ሊያቅ ይገባል። ሚዲያዎችንም እነዚህን ነገሮች በማስተማር ሚዲያ የማይገባበት ስለሌለ ሁሉም ቤት ሚዲያ አለ። ስለዚህ ሚዲያዎች ጥንቃቄ አድርገው just ሀሳቡ ላይ ከወገንተኝነት ከፖለቲካ ከምን ወጥቶ ህዝቡንና ማህበረሰቡን የሚጠቅም ነገር መሰራት አለበት። ሰው ደግሞ ቋንቋ መማር አለበት፣ ማወቅ አለበት።
ምርጫችሁን አማራ ሚዲያ ኮርፖሬሽን በማድረግ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ዜናዎቻችን አሁንም ይቀጥላሉ። አገልግሎት አሰጣጥን በማዘመን ለማህበረሰቡ ቀልጣፋና ፍትሐዊ አገልግሎት ለመስጠት እየሰራ መሆኑን የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን አስታወቀ። ኮሚሽኑ ከዞንና ከተማ አስተዳደር የስራ ኃላፊዎች ጋር የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ግምገማ በኮምቦልቻ ከተማ አካሂዷል። ተመስገን አሰፋ።
የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን የባለፉት 6 ወራት እቅድ አፈጻጸም ግምገማ መድረክ በኮምቦልቻ ከተማ ተካሂዷል። ለአሚኮ አስተያየታቸውን የሰጡ የመድረኩ ተሳታፊ የዞን ሲቪል ሰርቪስና የሰው ሀብት ልማት መምሪያ የስራ ኃላፊዎችም በግማሽ ዓመቱ የተሻለ አገልግሎት ለመስጠት ጥረት ስለመደረጉ ገልጸዋል።
በዞን ደረጃ ያሉ ተቋማት፣ የዞን መምሪያዎችና የተጠሪ ተቋማት የሲቪል ሰርቪስ ሪፎርምንና የአገልግሎት አሰጣጥን ማሻሻያውን ተግባራዊ ከማድረግ አኳያ የተመዘኑበት እና ድጋፍ የተሰጠበት አመት በመሆኑ የተሻለ ስራ የሰራንበት አመት ነው ብዬ አስባለሁ።
ህዝባችን የመልካም አስተዳደር ችግር አለብን ብሎናል። የመልካም አስተዳደር ችግሩን ለመቅረፍ ሰራተኛውን በአቅም ማሳደግ ስለሚጠበቅብን ስልጠናዎችን በመስጠት፣ ልዩ ልዩ መድረኮችን በመፍጠር፣ ውይይቶችን በማካሄድ፣ ሰራተኛ የእርስ በርስ መማማር በማድረግ አቅሙን እያሳደገና የተሻለ አገልግሎት እንዲሰጥ የተደረገበት በጀት አመት ነው ማለት ነው።
የሪፎርም ተግባሩን ወደ ስራ ካስገባንበት ጊዜ ጀምሮ በተቋማት በሰራተኞች የተሻለ መነሳሳት፣ የፍክክር ስሜት እያሳደረ የተሻለ አገልግሎት ለመስጠት ሁሉም የበኩሉን ጥረት በማድረግ ጥሩ ሂደት ላይ ያለ ነው ብለን ነው የገመገምነው።
በቀጣይም አገልግሎት አሰጣጡን በቴክኖሎጂ የታገዘ ቀልጣፋና ፍትሐዊ በማድረግ የተገልጋዮችን እርካታ ለማሳደግ የሚደረገው ጥረት ተጠናክሮ ይቀጥላል ብለዋል የመምሪያ ኃላፊዎቹም።
ምናልባት እስካሁን በሰጠነው ድጋፍ ምን ለውጥ መጣ የሚለውን ነገር ተቋሞችን እንደገና መልሰን በማየት ለተቋሞችን መፈረጅ ደረጃ መስጠት፣ የጎደሉ ነገሮችን ለይተን ደግሞ የ2018 ዓመተ ምህረት እቅድ የሚሆን ግብዓት ማሰባሰብና የመሳሰሉትን።
Digitalization የአገልግሎት አሰጣጥ መጠቀም ነው። ሰራተኛው በአቅሙን የሚያሳድግበት competent የሆነ ሰራተኛ እንዲሆን digitalization መጠቀም መቻል አለበት።
በተለይ ከዘመኑ ጋር አብሮ እንዲሄድ በተለያዩ ስልጠናዎች ራሱን በማብቃት የተሻለ ሙያውን በማሳደግ ተቋማቱ ደግሞ ብቃት ያላቸው ሆነው ቀጣይነት አገልግሎት እንዲሰጡ ማድረግ ከሰራተኛው የሚጠበቅ ስለሆነ እያንዳንዱ ሰራተኛ የሚጠበቅበትን እንዲወጣ ለማድረግ የበኩላችን ድርሻ የምንወጣ ይሆናል ማለት ነው።
የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን ኮሚሽነር ወይዘሮ ባንቺ አምላክ ገብረ ማርያም በአማራ ክልል የተፈጠረው የጸጥታ ችግር ፈተና ቢሆንም በሁሉም የክልሉ አካባቢዎች በሙሉ አቅም የአገልግሎት አሰጣጡ ውጤታማ እንዲሆን ሲሰራ መቆየቱን ጠቅሰዋል። የተከናወኑ ተግባራትን አበረታች ውጤት የታየባቸው ስለመሆኑ አንስተው የሰራተኞችን የመረጃ አያያዝ ለማዘመንና digitalize እንዲሆኑ ስራዎች መከናወናቸውን ጠቅሰዋል።
የሪፎርሙ አንዱ እኛም ትኩረት ሰጠን የምንሰራው digital civil service ነው። Digital civil service ማለት የሲቪል ሰርቪስ ተቋማትን digitalize ማድረግ ነው። ይሄ መረጃ አያያዙ ብቻ አይደለም፣ service ኡ መረጃ ስርዓት በማዘመን በኩል የክልሉ መንግስትም በጀት መድቦልን ሰፊ ስራዎችን እየሰራን ያለ ነው።
የአገልግሎት አሰጣጡን በማሻሻል ለተገልጋዩ ማህበረሰብ ቀልጣፋ አገልግሎት ለመስጠት እየተሰራ መሆኑን የጠቀሱት ኮሚሽነሯ መረጃዎችን የማጣራት ስራ በቀጣይ ትኩረት እንደሚደረግበትም አመላክተዋል።
በህብረተሰባችን ላይ ያለውን እንግልት በመልካም አስተዳደር በኩል በተለይ አገልግሎት አሰጣጡን ጠንካራ ማድረግና ተጠያቂነትን ማረጋገጥ ደግሞ በዚህ ውስጥ ያለውን የሚሰሩትን ማበረታታት፣ ተጠያቂነትን ማረጋገጥ ያስፈልጋል ብለን ነው የምናምነው። ለዚህ ተፈጻሚነት ነው እየሰራን ያለን። ቀጣይ የምንሰራቸው ተቋማት ከ7,000 በላይ ናቸው። በተገቢ መንገድ አገልግሎት እንዲሰጡ ማስቻል፣ ሪፎርም ማድረግ፣ ማሰልጠን፣ ማብቃት ያስፈልጋል ብለን ነው የምናምነው።
የተሻለ የፈጸሙ ሰራተኞች ተገቢውን እውቅና እንዲያገኙና ክፍተት የታየባቸው ላይ ደግሞ እርምጃ በመውሰድ አገልግሎቱ እንዲሻሻል እየተደረገ ስለመሆኑም በግምገማው ተጠቅሷል።
በመጨረሻም ከሂማሊያን ካታራክት ፕሮጀክት ጋር በመተባበር ነፃ የአይን ሞራ ግርዶሽ ሕክምና እየሰጠ መሆኑን የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ገለጸ። የአይን ብርሃናቸው በመመለሱ ደስተኛ መሆናቸውን ታካሚዎች ተናግረዋል። ካሳሁን ኃይለ ሚካኤል ዝርዝር ዘገባ አለው።
ወልዲያ ስፔሻላይዝድ ሆስፒታል ለሰሜን ወሎ ዞን፣ ለወልዲያ ከተማ አስተዳደርና አጎራባች ዞኖችና ክልሎች የሕክምና አገልግሎት ይሰጣል። ሆስፒታሉ ከሂማሊያን ካታራክት ፕሮጀክት ጋር በመተባበር በልዩ ዘመቻ የአይን ሞራ ግርዶሽ ቀዶ ሕክምና እየሰጠ ነው። በሕክምናው የአይን ብርሃናቸው የተመለሰላቸው ወገኖች በአገልግሎቱ መርካታቸውን ነግረውናል።
ክብር ለእናቱ ለድንግል ማርያም ይሆንልኝ። እለምን ነበር፣ እጸልይ ነበር፣ አምላኬን እለምን ነበር እና ይሄ ነው ምስጢሩ። ከዛ ላይ ስራ መስራት ስለማልችል ልጆቼ ራብ ይሞቱብኛል እያልኩ ውስጤ ተጎድቶ ነበር።
አንደበት ጉልበት እያለን አቤታችን እየዋልን ነበረ 6 ዓመት አተሰቀየው ማለት ነው። አሁን ግን ብርሃኑ መንግስት ብርሃን አድርጓል። ድርጅቱን ከፍ ያድርግልን።
አልሐምዱሊላህ እናንተንም መልካችሁን ለይቼ አየሁኝ፣ አመሰግናለሁ። የልጆችን መልክ ጠፍቶኝ አላያቸውም። ቆይ አሁን አልሐምዱሊላህ አያቸዋለሁ። እንግዲህ
60 ዓመቴ ነው። በ60 ዓመት 50 ዓመት አንስቼ ነው የታወርኩ። ገደል ገብቶ እንዳልሞት ነው እንጂ አሁን ይሄ ፀሐይ ይወጣ ብዬ አላሰብኩትም። ያየሁትን ፀሐይ ጌታ ወርዶ እንደሰራልኝ እንጂ ሰው እንደሰራልኝ አልቆጥረውም።
በደም ግፊት፣ በስኳር በሽታ፣ በከፍተኛ ምትና መሰል ችግሮች በሽታው እንደሚከሰት የገለጹት በወልዲያ ስፔሻላይዝድ ሆስፒታል የአይን ሕክምና ክፍል አስተባባሪ ሲስተር ሙሉ ዳርጌ በሽታው በቀላል ቀዶ ጥገና ሕክምና ይድናልና ከቤታቸው የተቀመጡ ወገኖች ወደ ጤና ተቋማት እንዲሄዱ መክረዋል።
ቤታቸው የተቀመጡትን እንግዲህ ቢመጡና ቢሞከርላቸው ቢሰራላቸው መልካም ነው እላለሁ። እያየላቸው እያየን ስለሆነ የተቀመጡትን መጥተው እንዲሰራላቸው እንመክራለን።
የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ ፍስሐ የኋላው በዘመቻው ከ500 በላይ ወገኖችን ለማከም ታቅዶ እየተሰራ ነው ብለዋል።
እንደ ፈረንጆቹ 2025 እስከ 2026 ድረስ በአጠቃላይ 2500 ሰዎችን ተደራሽ እናደርጋለን ብለን ነው በእቅድ ደረጃ የያዝነው። ስለዚህ አሁን የምንሰራው ዘመቻ የ2500 ሰዎች አንደኛው ክፍል ነው ማለት ነው። ቅድመ ዘመቻ ላይ በርካታ ስራዎች ተሰርተዋል። በተለይ ሰሜን ወሎ ላይ ባሉ በሁሉም ወረዳዎች ማለት ይቻላል የቅስቀሳ ስራ ተሰርቷል። የልየታ ስራም ተሰርቷል። ስለዚህ እዚህ የምታዩቸው ሰዎች ሊሰራላቸው የመጡ ሰዎች በእነዚህ ወረዳዎች የአይን ሞራ ግርዶሽ እንዳለባቸው በባለሙያዎች ተለይተው እንዲመጡ ቀጠሮ የተሰጣቸው ሰዎች ናቸው ማለት ነው።
በአጎራባች ዞኖችና ክልሎች የሚኖሩ ወገኖች በሕክምናው መገልገል እንደሚችሉ የገለጹት ስራ አስኪያጁ የታካሚዎችን ሙሉ ወጪ በሂማሊያን ካታራክት ፕሮጀክት ይሸፈናል ነው ያሉ።
ይህንን ፕሮግራም ስናካሄድ Himalayan Cataract Project Cure Blindness የሚባል ግብረሰናይ ድርጅት ነው እኛ ጋር በዋነኝነት እየሰራ ያለው። ለበርካታ ዓመታት ከወልዲያ ሆስፒታል ጋር የዚህ ችግር ያለባቸውን የማህበረሰብ ክፍሎች በማገዝ ተደራሽ እንድንሆን በማድረግ ድጋፍ እያደረገ ያለ ድርጅት ነው። አጠቃላይ የታካሚና የሕክምና ወጪያቸውን የሚሸፈነው በዚህ ፕሮጀክት ነው። ስለዚህ ታካሚዎቻችን ወደዚህ የሕክምና አገልግሎት ሲመጡ ሙሉ የትራንስፖርት ወጪያቸው ይሸፈናል፣ ሙሉ የምግብ አገልግሎታቸው ይሸፈናል። እንደዚሁም ደግሞ ሙሉ የሕክምና አገልግሎታቸውን በፕሮጀክቱ አብሮ ይሸፈናል ማለት ነው። ስለዚህ ከኛና ከዞን ጤና መምሪያዎች ከጤና ጥበቃ ቢሮ የሚጠበቀው የማህበረሰብ ክፍሎችን ቀስቅሶ ወደ ተቋሙ መጥቶ አገልግሎት እንዲያገኙ ማድረግና የቅስቀሳ ስራው ላይ መሳተፍ ነው የሚጠበቀው ማለት ነው።
ውድ ተመልካቾቻችን ስለነበረን አብሮነት እጅግ አድርገን እናመሰግናለን። ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዜናዎቻችን ተጠናቀዋል። ጀማል ኢማም ነበርኩ። ጤና ይስጥልን።